የምትቆሚ ከሆነ ነው። እሺ፣ ቀና አድርጋ።
ችግር የለም። እንዴት ናችሁ? ሰላም ናችሁ ወይ? ይኸው ዶሮአችን ወጥ ደርሷል። እንደዚህ ነው የሚበላው።
Wow፣ እንዴት ነው?
ይበላል ይበላል። እንኳን አደረሳችሁ ማሮቼ፣ ውዶቼ፣ ፍቅሮቼ፣ ሁሉ ነገሮቼ እንኳን አደረሳችሁ። 2017 አልፎ ለ2018 እንኳን በሰላም አሸጋገረን። ዘግቼን የመጣው በጣም ትናንትናም ደክሞ የነበረ፣ ዛሬም ዶሮውን ስሰራ ምን ስል ምን ስል ደከመኝ። አመት በዓል ነው። ሰውም አንዳንድ ሰው ብቅልም ይላል እና ለእናንተ ይኸው ይዤ መጣሁ እንድታዩልኝ እኮ ነው። መቋደሻ።
Guys, family ዎቼ እንዴት ናችሁ? እንኳን አደረሰን በድጋሚ ለ2018 ለአዲሱ ዓመት።
እንዴት ነኝ? ኋላ አልኩ።
ዛሬ ተገኝተናል። እውነት እንዴት ነው? ጎንደርና ምንድን ነው የአበባዮሽ ነው። ጎንደርና አበባዮሾች እንዴት ነው? አብሮ ይሄዳል። አበባዮሽ ለምለም
አንድ ነው ቢጫ ቀይ ይሄ እንደዛ።
አይደል? አብሮ ይሄዳል። ጎንደርና አበባዮሽ በቃ እንደዛ። ሃሃሃ መቼም ጎንደር ውስጥ ጥቁር ሰው የለም እንዳትሉ ነግሬያቸዋለሁ። እና እንብላ ኑ በዓሉን አብረን እንካፈል።
ለምን እንደዛ አልክ?
እንዴ ይላሉ እንዴ 100% አሁን የበዓሉ መቀበያ ምግብ ሰርትና ኑ ተጋበዙልን፣ መልካም በዓል ይሁንልን።
ይላሉ።
ኑ ሰንብላ።
ይህን በእንጀራ ጥረግ።
ልጥረገው፣ ሻወር ላስገባ። ይሄ ነው። አቤት እንዴት ነው ፈልገሽ ያገኘሽ ግን?
የሰራው ሌላ የሚበላው ሌላ።
ገርሞ ወይኔ ወይኔ ወይኔ፣ ቀስ እንዳይፈናጥርብሽ። Wow wow! የዶሮ በር መክፈቻ ይሄ ነው አሉ። የተባረከ ይሁን። ግን ይሄ ለምንድን ነው እንደዚህ የሚጣፍጠው? ዋናው
የዶሮ ዱለት እኮ ነው።
የዶሮ ጣዕሙ ከዚህ ነው ምንጩ።
ምን እንደሆነ ቤታችን ጨለማ ሆነ።
ሰው ፏ ብትን ብሏል።
ይሄ እንቁላል ሁለት አስኳል ነው ያለው ውስጥ።
ቆይ ያወጣል።
የኛው በር ከተዘጋ ለውጥ ይኖራል። አዎ።
ያዝ ይሆናል። ቀጥይ እስከ አስኳል ላይ።
ይህ ሁለት አስኳል ነው ያለው። ግን እውነት።
ይሄ በእውነት የትኛው ነው ተጣለች?
ትልቋ ዶሮ።
እንግዲህ እንብላ እንብላ። ማቋደሻ ብትበላ ምን ከዚህ ልጨምር? ቆይ እንዴ መጀመሪያ ጣዕሙን እንድታጣጥም ብዬ ነው ምን አይነት ወጥ እንደሰራሽ ሙያሽ ይዘርዘርልሽ። ውይ ነጭ ልብስ እኮ እንደው ጭንቀቱ ገና ለገና የሆነ ነገር ይነካብኛል ብሎ ማሰቡ ነው። እውነት ያምራል ግን።
አይ ሚስት እኮ አፍሰሃል ባልጠፋኝ።
አፍሻለሁ። አልተደፋ የት ተደፍታ ነው? ማን በት ነው? በስነ ስርዓት በክብር ወስጄ ነው አመጣሁት። አፍሴያለሁ እንዴ የተደፋ ነገር ነው ለዶሮ የምታፈሰው።
አውራሻ አትብላ። ይህ ስበራ ውስጥ ምን ሆኖ ተንከረፈፈ?
እንዴ ፈረሰኛ እኮ ነው እንደዚህ።
እስኪ አቁሙ ፈረሰኛ።
እንዴ ፈረሰኛ እኮ ነው። ቅድም ሲሰራ ራሱ።
ቆይ ቆይ። ፈረሰኛ ያሉት ለዛ ነው።
ይታያል። ቆይ ቆይ፣ አሁን ነው ታየ። እንጋልብ፣ አብረን ነው የምንጋልበው። እሺ።
አውራሽ እንዳብላ።
አይ አልበላም እንዴ በዓል እኮ ምግብ አይበላም። ማውራት፣ መጫወት፣ መዝናናት። ምክንያቱም ሆድ ራሱ አይርቡም። ያ ለምንድን ነው ግን የበዓል ዕለት የማይርቡ?
አንተ የበላህ ነው እኔ አልበላሁም።
አይደለም፣ ኧረ አይርብም እንዴ የትም የበዓል ዕለት ዝም ብሎ በዓል ተብሎ በተስፋና ምግብ ስለሚበዛ መሰለኝ ሆድ ራሱ።
እስኪ ይሄን እናቴን ሁለት አስኳል፣ ይኸው ሁለት አስኳል።
ታያችኋል።
ሁለት አስኳል፣ አንድ ዶሮ አለ፣ ሁለት ሁለት አስኳል የምትጥል።
በቃ እንካፈላለን።
እውነት እኮ ነው።
አዎ፣ እንዴ አንድ ሰው ብቻ
በስመ አብ፣ ይኸው አንድ ለገብሬ አንድ ለኔ።
እንዴ አያችሁ፣ ፈጣሪ ሲባርክ እንደዛ ነው። በትንሽ ነው የሚያበረከተ ምልክ። አሁን አንድ እንቁላል ተብሎ ከውስጥ ግን ብዙ ለብዙ ሰው መሆን፣ አንድ እንቁላል ከመካፈል ሁለት አስኳል ያለው አንዳንድ በቃ ግማሽ ግማሽ አልበላንም ማለት ነው። አንዳንድ ኪሎ ነው አይደል?
እንዴት ነው አመት በዓል ከእናንተ ጋር? ፏ ነው ብልጭ ነው?
ብትን ነው። እንዴት እንዳማረብን እዩን፣ እንዴት እንዳማረብን።
ለሆድ እንደዚህ መድከም።
አምሮብናል። ጨርቀን ጥዬ ላብድ ነው ለበዓል ብዬ።
ለሆድ እንደዚህ ብሎ መድከም። በስመ አብ።
ደከመሽ?
ቀልዳለሁ።
ለምን አንጋልበውም?
ቆራርሰው።
ፈረስን ለምን አንጋልበውም? ከኋላ ቁጭ በይ፣ ከኋላ ቁጭ በይ። በደንብ ያዥ እሺ። በደንብ ነው የምንነዳው።
ትጋለባለህ እንጂ አትጋልብም። እስኪ አፈራርስልኝ። መብላት ነው።
በነገራችን ላይ
መብላት ነው የምትሉ አትጠፉም።
በነገራችን ላይ ሙያዬን ቆይ እሰራላችኋለሁ፣ አሳያችኋለሁ፣ አሳይሻለሁ አለ። ፈረሴ ነይ ውጪ ዋራ በለው። ይህ ኃይለኛ ፈረሰኛ ነው። ዳገት ቁልቁለት አይልም፣ ዝም ብሎ ነው የሚሄደው።
እናንተ ሲጣፍጥ ስጋው።
ታዲያ በማን እጅ ነው የተሰራ? አታምኑም እኮ፣ አሁን አሳያችኋለሁ። ጠብቁኝ ብያችኋለሁ። ጠብቁኝ።
እኔ እኮ ማታ ተናግሬያለሁ። እሱ ይሰራዋል።
ሽጠሽኝ በላሽ። አንዱ ልጅ ባርነት ድሮ የቀረ መስሎ የነበረ ግን በራሴ አየሁት አለ።
በራሴ
አየሁ።
አንተ።
ሰውዬው እኮ ነው ያለ፣ እኔ አላልኩም እኮ። እና ቤተሰቦች እውነት አዲሱ ዓመት በማንም ቤት በዛው ላይ አባይ ተገድቧል፣ ተመርቋል፣ ስራ ይጀምራል። በማንም ቤት እንደዚህ ሙልት ያለ ገበታ ማዕድ እንዲሰጣችሁ ፈጣሪ ይህ አዲስ ዓመት በሰላም በጤና እንድንኖር እንድናሳልፍ ይርዳን። ይህ ፈረሰኛ እንዴት ነው?
ላኔ በቃ።
ኧረ እንዴ አብረን እንጋልባለን ተባብለን ቃል ተገባብተን።
ያ ጎረስኩ እኮ።
እና በቃ አለቀ።
አንተ ብቻ በላሁ።
መቼ ደረሰ? መቼ ደረሰ ቦታ ላይ?
እንደዛ አቀድምና ብላ።
አለቀ እኮ ምን።
በቃ እስኪ አጋድ ነው በቃ እንደዚህ ድብርም።
አይ እንዴ ፈረሰኛ እኮ ነው። አድዋን ከጠቅ ነፃነት አወጣ እኮ ነው። እውነት ራሴ ስላረድኩ ራሴ ስለበለጥኩ ነው መሰለኝ ይጣፍጣል። እውነት ይሄ ወደ ጎን መንገድ ዘግቷል።
ዶሮ ራሱ በሬ ነው የሚለው። የበሬ ስጋ።
እስቲ ሽንኩርቱን አትጨርሺ። ሽንኩርቱን ጨረስሽው። ውድ ነው ብለሽ ነው ከዶሮ አይበልጥም።
አጥልኩ።
እና ታዲያ እኔ ፈረሰኛው ነው የማይጣፍጠው እንዴ?
አይ እኔ እንጀራውን ቁርስ ቁርስ ማድረግ ፈልጌ ለካ ፈረሰኛው ነው።
እውነት እንደው
እንግዲህ እስኪ የታያችሁን comment ነፃ ነው መቼም እናንተ ጋር።
ፈጣሪ ባርኮን የያዝነውን አበርክቶ በዓል ብቻ ጠብቀን ሳይሆን ሁሌ በቤታችን እንደዚህ በበላ ማንም ጸሎት አድርጉ፣ ዱዓ አድርጉ።
እና ውዶችዬ መቼም ታውቃላችሁ ቀጣይ ዓመት 2019 አገራችሁ ገብታችሁ የምታመሰግኑበት፣ 2018ን የምታመሰግኑበት በ2019 ያድርግላችሁ። አገር ገብታችሁ ያልወለዳችሁ ወልዳችሁ፣ ልጅ ጥላችሁ ሄዳችሁ ልጃችሁ ጋር ተገናኝታችሁ በቃ የምትፈልጉት ነገር እግዚአብሔር የልባችሁ መሻት ይሙላላችሁ እላችኋለሁ ውዶችዬ። አሁን ዶሮ ወጥ እንደዚህ ከመጣ ከአሁን በኋላ የምንቀምሳትንም ይዘንላችሁ እንመጣለን። Like፣ share፣ subscribe ማድረግ እንዳይረሳ እሺ። እንዴት ነኝ ግን አምሮብኛል። እኔ ስሬቴ ምናምን
እንዴ እኔስ ምን ያንሰኛል እንዴ? በደንብ አልታያችሁም እንዴ?
ስሬት።
ይሄ ስሬት ነው፣ ሽምብራ ነው። ገና እኮ ሰሞኑ ነው ክረምት የገባ፣ ገና የወጣ ነው። እና እኔም አምሮብኛል። አንድ የኔን መስል አማች አለኝ እኮ የምኮራው በጎንደር ለዛ ነው። ምርጥ ጸባዩም ሸጋ፣ መልኩም ሸጋ፣ ቁመቱም ሸጋ።
የኔ ወንድም ጥቁር ነው። ከቤተሰብ እሱ ነው ጥቁር።
እሱን ተመስዬ ነው መጣሁት ዛሬ።
እሱ እኮ ማር ነው አፉ ሲያወራ ራሱ ኮልታፋ። አንተ እኮ ትሰማለህ። እሱ አፉ ኮልታፋ ነው።
እውነት ነው። በጣም ነው የምወደው። ጸባዩ ሲጀመር።
አዎ የጥቅም ሰው አይደለም በጭራሽ። እና እንግዲህ ለምን አይቤ የለም ለምን እርጎ የለም ላላችሁኝ next ቪዲዮ በእርጎና በአይቤ እመጣለሁ። አሁን አልተሳካልኝም። አቶ ጥጃ ፈታ ጠባች በቀደም ማለት ነው። ስለዚህ ለነገ ሊደርስ ይችላል፣ ለቅዳሜ ማለት ነው። ስለዚህ ውዶችዬ እንግዲህ እኔ ብገዛ ኑሮ አድርግ ነበር። እኔ አልቤ ስለሆነ ስለማልገዛ አጋጣሚ ደግሞ ገመዱን ቆርጣ ጠባች ጥጃዋ የለም፣ ችግር የለውም normal ነው እላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። በድጋሚ እንኳን አደረሳችሁ እላችኋለሁ። ቻው።
ቃርቦ ሳትቀጂ ሳልቀምስልሽ።
እኔ ቀጣጣሁ ለአንተ ልቅዳ።
አንድ ጠረጴዛ ላይ ቁጭ ብለን በስጫሽ መጠጣት።
ዳቦውን በኋላ ልቆርሰው ብዬ።
ዳቦ በቡና ሰዓት ነው አብረን ቅርጥስ ቅርጥስ የምናደርገው።
ዋ ዳቦ ብለው ኬክ።
አያችሁ ማወራረጃ ብትቀምሱት ማለት ነው። ወይኔ በላቸው እንዴት እንደሚጣፍጥ! ወይ አልቀጠለ፣ ወይ አልወፈረ፣ ወይ አልተቃጠለ። ይሄ ነው። ኧረ አልችልም እኔ። ኧረ ልብሴ እንዴ እኮ ጎንደር ተጭኖ እኮ ነው መጣ። አዎ እንደዛ፣ አዎ እንደዛ ነው። ኧረ ልብስሽ ታች አንቺ ይሄን ያዥ እሺ። እሺ ቀስ በይ።
ክብሬ እንደዛ አይደለም።
እና ቀስ በይ ልያዝ ልጅ እኮ ነው። ድጋሚ ልታዥኝ ነው እንዴ? አምሺ አንዱ አንደኛውን ጨርሽ እንዴ። አዎ ደህና ሁኝ እንግዲህ። ልጆች አባት እንደዚህ ነው ልጆችን የሚንከባከብ። እንግዲህ ፈጣሪ ባገኛችሁት ይባርክ፣ የጤና ያርግላችሁ፣ እድሜ ጸጋ ይኑራችሁ፣ በርክቱ። ደህና ሁኑልን። እናመሰግናለን።
ና ልጄ፣ አባቴ ና።
እናቴ ና።